21 መቁሰላቸውን ተናግሯል። የመንግስት ኮሙኒኬሽን አገልግሎት ዛሬ ከአየር የተመታው ክፍል ህወሓት ወታደራዊ መሳሪያዎችን የሚጠግንበት ቦታ ብቻ እንደነበረም ገልጧል። በደቡብ ክልል አሌ ልዩ ወረዳ የታጠቁ በተባሉ ቡድኖች አምስት ሰዎች ተገደሉ። ታጣቂዎቹ ነዋሪዎቹን ተኩሰው የገደሉት ባለፉት ሁለት ተከታታይ ቀናት በሶስት አጎራባች ቀበሌያት ውስጥ ዘልቀው በመግባት መሆኑንም የአካባቢው ነዋሪዎች ተናግሯል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሞኑን መፈንቅለ መንግስት የፈጸመው የሱዳን ወታደራዊ ክፍል በአስቸኳይ የሲቪል መሩን መንግስት እንዲመልስ አስጠነቀቀ። ዜናው በዝርዝር። የኢትዮጵያ መከላከያ ሰራዊት አየር ኃይል ዛሬ መቀሌ ከተማ ውስጥ የሚገኘውን የመስፍን ኢንዱስትሪያል ኢንጂነሪንግ ሁለተኛ ክፍልን ከአየር መምታቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ከአየር የተመታው የተቋሙ ክፍል ህወሓት ወታደራዊ መሳሪያዎችን የሚጠግንበት ቦታ እንደነበረም ገልጧል። የመቀሌ ከተማ የሐኪም ቤት ምንጮች በጥቃቱ ስድስት ሰዎች ተገድለው 22 ሰዎች መቁሰላቸውን ተናግሯል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ ጌታቸው ረዳ በይፋዊ የትዊተር ገጻቸው የአየር ጥቃቱ ዛሬ መቀሌ ውስጥ መፈጸሙን ጽፈው ከአየር የተመታው ቦታ የመኖሪያ አካባቢ እንደነበርና የነዋሪዎች ህይወት መጥፋቱንም አክሏል። በአይደር ሪፈራል ሐኪም ቤት የድንገተኛ ሕክምና ክፍል ኃላፊ ግርማይ ለገሰ ስለ ጥቃቱ ለመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ቀጣዩን ብሏል።
እስካሁን ባለው ድረስ ወደ 28 የሚሆኑ ታካሚዎች ወደ ሆስፒታላችን መጥተዋል። ከነዚህ 28 ታካሚዎች ስድስቱ እዛው እያሉ ምተው የመጡ ናቸው። ብዙዎችም ማለት physically አካላቸውን የተቆራረጠ ሁኔታ ነው ያለው። ከነዚህ 28ቶቹ 14ቱ female ናቸው። ምን 13 ወንዶች አሉ። በደንብ ያወቅናቸው 10 ህጻናት አሉ።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ሰላማዊ ሰዎች ተገደሉ ስለመባሉ በዶቼቬሌ ተጠይቀው ዓለም አቀፉን ማህበረሰብ በተለያዩ የሐሰት መረጃዎች ለማምታታት የሚጠቀሙበት ዘዴ ነው ብሏል። አያይዘውም
በዋነኛነት የወታደራዊ አገልግሎትን የሚሰጠው እንደዚሁም ደግሞ ለህወሀት ወታደራዊ መሳሪያዎችን የሚጠገንበትና የሚያከማችበትን ቦታ ብቻ ኢላማ አድርጎ ነው የተንቀሳቀሰው። መስፍን ኢንጂነሪንግ ሁለተኛው ክፍል ማለት ነው። ያንን ዓላማውን ብቻ ነው ዛሬ ያሳካው። ከዛ በተጨማሪ የሚወጡት መረጃዎች በሙሉ በኢፌዴሪ አየር ኃይል በኩል የተወሰደውን ተልእኮ ጋር የሚገናኙ ጉዳዮች አይደሉም።
ዛሬ በአየር የተመታውን ተቋም አሸባሪ ያሉት የህወሓት ቡድን ይጠቀምበት እንደነበር ለዶቼቬሌ አስታውቋል። ተጨማሪ ዘገባዎች በዜና መጽሔት ይኖረናል። በደቡብ ክልል አሌ ልዩ ወረዳ የታጠቁ በተባሉ ቡድኖች አምስት ሰዎች ተገደሉ። ታጣቂዎቹ ነዋሪዎቹን ተኩሰው የገደሉት ባለፉት ሁለት ተከታታይ ቀናት በሶስት አጎራባች ቀበሌያት ውስጥ ዘልቀው በመግባት መሆኑን የአካባቢው ነዋሪዎች ተናግሯል። የነዋሪዎቹን በታጣቂዎች መገደል ለዶቼ ቬለ DW ያረጋገጡት የአሌ ልዩ ወረዳ ፖሊስ ጽሕፈት ቤት የስራ ኃላፊዎች በበኩላቸው በድርጊቱ ፈጻሚዎች ላይ በጸጥታ ኃይሎች ክትትል እየተደረገ ይገኛል ብሏል። የልዩ ወረዳው የመረጃ ክፍል ኃላፊ ዋና ሳጅን ኩስዬ ጎይበታ ስለ ጥቃቱ ለዶቼ ቬለ DW ቀጣዩን ተናግሯል።
በአሌ ልዩ ወረዳ ቀርቀሴ ቀበሌ ላይ ሁለት ሰው ወንድማማቾቹ ማለት ነው። በጀዋዳ ቀበሌ አንድ ግለሰብ ታች ካታኔ አካባቢ የተገደለ አለ። ሌላው ደግሞ ሁለቱ እርስ በርስ ነው የተገዳደሉት፣ ሽፍታዎቹ ናቸው ብለው የራሳቸው እርስ በርስ የተገዳደሉት አሉ። አጠቃላይ ትላንት የሞተው ወደ አምስት ሰው ነው።
ታጣቂዎቹ ጥቃቱን ከማድረሳቸው በፊት ከአርባ ምንጭ ወደ ጂንካ የሚወስደው መንገድ በእሾህ አጥረው ለመዝጋት ሙከራ አድርገው ነበረም ተብሏል። የጸጥታ ኃይላት ክትትል ሲያደርጉባቸው ግን ሸሽተው ወደ መንደሮቹ በመግባት ነዋሪዎች ላይ በመተኮስ ግድያ መፈጸማቸው ተገልጧል። ግሪክ አጊያን ባህር ውስጥ በሰጠመውና የአራት ሰዎች ሕይወት በጠፋበት የስደተኞች ጀልባ ጉዳይ ቱርክን ተጠያቂ አደረገች። ቱርክ ስደተኞችን ለአደጋ የሚዳርጉትን ሕገወጥ የሰዎች አዟዟሪዎችን ልትቆጣጠር ይገባል ስትል ግሪክ ዛሬ ወቀሳ አሰምታለች። ትናንት በወጣው ዘገባ መሰረት ማክሰኞ ዕለት ባህር ውስጥ ሰጥመው የሞቱት አራት ሰዎች ከ11 እስከ 28 ዓመት ዕድሜ ክልል ውስጥ የሚገኙ ናቸው ተብሏል። ቺዮስ በተባለው ደሴት አቅራቢያ በትናንትናው ዕለት የነፍስ አድን ሰራተኞች 22 ስደተኞች ከባህር መስጠም ታድገዋል። ስደተኞቹ በቱርክ በኩል ወደ አውሮፓ ለመሻገር ያቀዱ ከኤርትራ፣ ሶማሊያና ሱዳን የተነሱ መሆናቸውን የግሪክ ስደተኞች ሚኒስቴር አስታውቋል።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሞኑን መፈንቅለ መንግስት የፈጸመው የሱዳን ወታደራዊ ክፍል በአስቸኳይ የሲቪል መሩ መንግስት እንዲመልስ አስጠነቀቀም። የጸጥታው ምክር ቤት ዛሬ ባወጣው መግለጫው ሰኞ ዕለት የተፈጸመውን የሱዳን መፈንቅለ መንግስት እጅግ የሚያሳስብ ሲል በሙሉ ድምፅ ገልጦታል። መፈንቅለ መንግስት የፈጸመው ወታደራዊ ክፍልም የታሰሩትን ባለስልጣናት በአጠቃላይ ያለአንዳች ቅድመ ሁኔታ በፍጥነት ይፍታ ሲል አስጠንቅቋል። በጠቅላይ ሚኒስትር አብዱላ ሐምዶክ የሚመራው የሲቪል አስተዳደርም ስልጣኑን መልሶ እንዲይዝ ከተባበሩት መንግስታት ድርጅት በተጨማሪ የአውሮፓ ህብረትና ዩናይትድ ስቴትስ አሳስቧል። የምትከታተሉት ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨውን የዶቼ ቬሌ DW ሬዲዮ ዜና ነው። ጀርመን ውስጥ በኮሮና ተዋሲ የሚጠቃው ሰው ቁጥር ዳግም እየጨመረ መሆኑን ሮበርት ኮ የተባለው የአገሪቱ የበሽታ መቆጣጠሪያና መከላከያ ተቋም አስታወቀ። እንደ አዲስም 28 ሺህ ሰዎች በኮሮና ተዋሲ መጠቃታቸውን ተቋሙ ይፋ አድርጓል። ቁጥሩም ከአንድ ሳምንት በፊት ከነበረው በእጥፍ ከፍ ያለ መሆኑን ሮበርት ኮህ ገልጧል። ከዚህ በተጨማሪ 126 ሰዎች በኮሮና ጋር በተያያዘ መሞታቸው ተመዝግቧል። የጀርመን ሐኪም ቤቶች ማህበር ፕሬዚዳንት ጌራልድ ጋትስ በኮሮና ተዋሲ ህሙማን የተነሳ የጽኑ ህሙማን ክፍሎች መጨናነቅ ሊደርስባቸው እንደሚችል ከወዲሁ አስጠንቅቋል። ጀርመን ውስጥ ከአጠቃላዩ ነዋሪ ከሶስቱ ሁለቱ ሙሉ ለሙሉ ጸረ ኮሮና ተዋሲ ክትባት ወስዷል። የዩናይትድ ስቴትስ ወታደሮች ከ4 አስርተ ዓመታት ወዲህ ታይዋን ውስጥ መታየታቸው ተገለጠ። የታይዋን ፕሬዝዳንት ጻይ ኢንግዌን ለወታደራዊ ስልጠና እገዛ ለማድረግ የተወሰነ ቁጥር ያላቸው የዩናይትድ ስቴትስ ወታደሮች ታይዋን መግባታቸውን ተናግሯል። ከሲኤንኤን ቴሌቪዥን ጣቢያ ጋር ባደረጉት ቃለ መጠይቅ ምናልባት ታይዋን ላይ ከቻይና በኩል ጥቃት ቢደርስ ዩናይትድ ስቴትስ እገዛ ልታደርግ ትችላለች የሚል እምነት እንዳላቸውም ፕሬዝዳንቷ ገልጧል። ቀደም ሲል የዩናይትድ ስቴትስ ፕሬዝዳንት ከቻይና በኩል ታይዋን ላይ ጥቃት ቢደርስ ወታደራዊ እገዛ እንደሚያደርጉ ተናግረው ነበር። ካለፉት ወራቶች አንስቶም ቻይናና ዩናይትድ ስቴትስ በታይዋን ጉዳይ ብርቱ ውዝግብ ውስጥ ይገኛሉ። ይህ ዶቼ ቬሌ DW ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። የኢትዮጵያ አየር ኃይል መቀሌ ከተማ ውስጥ የሚገኘውን የመስፍን ኢንዱስትሪያል ኢንጂነሪንግ ዳግም ከአየር መምታቱን አስታወቀ። የህወሓት ኃይሎች የመኖሪያ አካባቢ ደረሰ ባሉት የዛሬው የአየር ጥቃት ስድስት ሰዎች መገደላቸውንና 21 መቁሰላቸውን ተናግሯል። የመንግስት ኮሚኒኬሽን አገልግሎት ዛሬ ከአየር የተመታው ክፍል ህወሓት ወታደራዊ መሳሪያዎችን የሚጠግንበት ቦታ ብቻ እንደነበረም ገልጧል። በደቡብ ክልል አሌ ልዩ ወረዳ የታጠቁ በተባሉ ቡድኖች አምስት ሰዎች ተገደሉ። ታጣቂዎቹ ነዋሪዎቹን ተኩሰው የገደሉት ባለፉት ሁለት ተከታታይ ቀናት ሶስት አጎራባች ቀበሌያት ውስጥ ዘልቀው በመግባት መሆኑንም የአካባቢው ነዋሪዎች ተናግሯል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሞኑን መፈንቅለ መንግስት የፈጸመው የሱዳን ወታደራዊ ክፍል በአስቸኳይ የሲቪል መሩ መንግስት እንዲመልስ አስጠነቀቀ። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
ለዓለም ዋና ዋና ዜና ማንተጋፍቶት ስለሺን አመሰግናለሁ። የዜና መጽሔት ይቀጥላል።
የዜና መጽሔት።
በዕለቱ የዜና መጽሔት ጥንቅራችን ስድስት ርዕሰ ጉዳዮችን በዝርዝር እናስደምጣችሁ ይዘናል። ሁለቱ ርዕሰ ጉዳዮች ዛሬ በመቀሌ በተፈጸመ የአየር ጥቃት ላይ ያተኩራሉ። ቀዳሚው የኢትዮጵያ መከላከያ ሰራዊት ዛሬ በመቀለ በፈጸመው ጥቃት የመስፍን ኢንጂነሪንግ ሁለተኛውን ክፍል ማጥቃቱን የኢትዮጵያ መንግስት አስታውቋል። ነገር ግን በጥቃቱ ስድስት ሰዎች ተገድለው 22 ሰዎች መቁሰላቸውን የዓይን እማኞችና የሕክምና ምንጮች ገልጸዋል። የአየር ጥቃቱ በመቀለ በተለምዶ 05 ቀበሌ ቁጠባ ሰፈር ተብሎ በሚታወቅ አካባቢ የደረሰ መሆኑን እንዲሁም በመኖሪያ ቤቶች ላይም ውድመት ማስከተሉ ተገልጿል። ለዝርዝር ዘገባው ሚሊዮን ኃይለስላሴ ከመቀለ።
ከጠዋቱ 4 ሰዓት ጀምሮ በጦር አውሮፕላንና ጸረ አውሮፕላን ድምፅ ስትታመስ ያረፈደችው መቀለ በከተማዋ ሰሜን ክፍለ ከተማ 05 ቀበሌ በተለምዶ ቁጠባ ሰፈር ተብሎ በሚታወቀው አካባቢ በወረደ የአውሮፕላን ድብደባ ቢያንስ ስድስት ሰዎች ሕይወታቸው ማለፉ ተገልጿል። ጥቃቱ ወደ ደረሰበት አካባቢ ተጉዘን እንደተመለከትነው በአካባቢው በርካታ መኖሪያ ቤቶች የተመቱ ሲሆን የብዙ ሰዎች መኖሪያ እንደነበሩ የተነገሩ ግቢዎችም ሙሉ በሙሉ ፈርሰዋል። ስለ ሁኔታው የዓይን እማኞች ያስረዳሉ።
ስሜ አርአያ ንጉስ ይባላል። የምኖርበት 06 ቀበሌ ወይ ደግሞ ቁጠባ ይባላል። ያው በቁጠባ የተሰራ ቤት ነው። ልብስ ያጠብኩ ነበረ እኔ። ከዛ የሆነውን ነገር በቃ ኃይለኛ ድምጽ መጣ። መጀመሪያ የምግብ ድምጽ ነው። በቃ ከዛ በኋላ እንዳለ ቤቶች ቆርቆሮ ወደ ላይ እየነጠረ ነው የሄደው። በቃ እንዳለ ያለው አካባቢ ልጆች ያለቅሳሉ፣ ግርግር ነው። በዛኔ በጣም በጣም ይረብሻል። በጣም ቦምቡ አንዱ ፈንድቷል፣ አንዱ ደግሞ አልፈነዳም፣ በስተጀርባ ነው ያለው እና በጣም ያልተነሳ እንትንም አለ።
መንበሪ ገዛ ብዙሕ ሰብ ነብሩ።
መኖሪያ ቤቶች ነው የመቱት። ባለቤት፣ ተከራይ፣ ህጻናት ነው የሞቱት። ልጆቻችን፣ ወንድሞቻችን በጭካኔ ነው ያጣነው። ሁሉ ነገር ነው የጠፋው።
እዞም ኣሕዋትና መልዐሊ ስም ለይብሎም፣ መልዐሊ ስም ለይብሎም፣ ከህፃን ይኹን ከዓብዩ ይኹን ትሪኦም ለኻ ጠፊኡ እኒ ዓዲ።
ሌላው የዓይን እማኝ ነጻነት ደስታ በርካቶች ሞተውና ተጎድተው ማየቱ ይናገራል።
ነጻነት ደስታ እባላለሁ። 05 ቀበሌ ነኝ። ያው አየሩ ነጭ ነበረ። የቤት ሰው ነው የተመታው። ጠቅላላ አራት ቤት ነው የፈረሰው። ግቢዎች፣ አዎ ግቢዎች፣ አራት ቤቶች ግቢ ነበር እና እንዳለ የወደመ እንዳየኸው ነው። በጣም የወደመ ቤት ነው ያለው።
ስንት ሰው አነሳችሁ አሁን እናንተ እዚህ ጋር ጉዳት ሲደርስ?
27 የሆስፒታል ይሄዳል። ስድስት እያየው የሞተ አለ። ድርጊቱ በጣም የሚያሳዝን ነው። በቃ የማይደረግ ነገር ነው የተደረገው። ምን ታደርጋለህ ከዚህ?
ተጎጂዎች እያከመ ያለው አይደር ሪፈራል ሆስፒታል እስካሁን በጥቃቱ የስድስት ሰዎች ሕይወት ማለፉና ከ22 በላይ መቁሰላቸው አስታውቋል። በአይደር ሪፈራል ሆስፒታል የድንገተኛ ሕክምና ክፍል ዳይሬክተር ግርማይ ለጋስ።
ዛሬ የደረሰውን አደጋ ከባለፈውን በጣም ማለት የከፋ፣ ቁጥራቸውም የመጡ ታካሚዎች በጣም በዛ ያሉና አደጋቸውም ስናየው በጣም የከፋ ነው። እስካሁን ባለው ድረስ ወደ 28 የሚሆኑ ታካሚዎች ወደ ሆስፒታላችን መጥተዋል። ከነዚህ 28 ታካሚዎች ስድስቱ እዛው እያሉ ሙተው የመጡ ናቸው። ብዙዎችም ማለት physically አካላቸውን የተቆራረጠ ሁኔታ ነው ያለው። ከነዚህ 28ቶቹ 14ቱ female ናቸው። ምን 13 ወንዶች አሉ። አንድ አለ ምንም ጾታው ምን እንደሆነ የማይታወቅ፣ ማለት already የተቆራረጠ ስለሆነ በደንብ ያወቅናቸው 10 ህጻናት አሉ ከ18 ዓመት በታች። አንዷ ህጻን የ11 ወር ነች even እና ይሄን ይመስላል። በጣም አስከፊ ነው። ብዙ ሰዎች ተጎድተዋል።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
የዛሬውን የአየር ጥቃት በተመለከተ የኢትዮጵያ መንግስት የኮሚኒኬሽን አገልግሎት በሰጠው ምላሽ መቀሌ ከተማ ውስጥ የሚገኘውን የመስፍን ኢንዱስትሪያል ኢንጂነሪንግ ሁለተኛውን ክፍል ከአየር መምታቱን አስታውቋል። በአየር ጥቃቱ በሲቪሎች ላይ ደረሰ የተባለውን የሞት፣ መቁሰልና የንብረት ውድመት የህወሓት የተለመደ የሐሰት ፕሮፓጋንዳ ነው ሲሉ ሚኒስትር ዴኤታዋ ሰላማዊት ካሳ ለዶይቼ ቬለ ተናግረዋል።
ዛሬ እንግዲህ የኢፌዴሪ አየር ኃይል ዋነኛ target ወይም ኢላማው የነበረው በመቀሌ የሚገኘው የመስፍን ኢንጂነሪንግ ነው። የሁለተኛው ክፍል ላይ በተለይ ትኩረት አድርጎ ነው የዛሬው ተልእኮ የተፈጸመው። በተለይ በህወሓት የሽብር ቡድን ወታደራዊ መሳሪያዎችን የሚጠግንበት፣ በተጨማሪም ደግሞ በስፋት የሚያከማችበትን ቦታ በመሆኑ ያንን ኢላማ ያደረገ ጥቃት ነው የተፈጸመው። በዛም እንግዲህ ሙሉ በሙሉ በሚባል ደረጃ የኢፌዴሪ አየር ኃይል የተሰጠውን ተልእኮ በስኬታማነት የፈጸመበት ሁኔታንም ነው እዚሁ ላይ ማንሳት የምንችለው። እንግዲህ በማህበራዊ ገጾች የተለያዩ መረጃዎች እየወጡ እንደሆነ እኛም እየተመለከትን ነው። ነገር ግን ይሄ ሁሉ የሚመነጨው ይሄ የሽብር ቡድን ከደረሰበት ኪሳራ እንደዚሁም ካስተናገደው ጉዳት የመጣ ነው። ምክንያቱም ይሄ ቦታ እጅግ ሚስጥራዊ የሆነ፣ ከዛ በተጨማሪ ደግሞ ምንም አይነት በአካባቢው ሲቪሎች እንዳይደርሱበት ሆኖ የተቀመጠ በጣም ሚስጥራዊ የሆነ ቦታ ነው። ለሽብር ቡድኑ ደግሞ በተለይ የተለያዩ መሳሪያዎችን ሲያከማችበት ሲጠግንበት የነበረ ቦታ ነው እና ምንም አይነት ሲቪሎች ያልነበሩበት ቦታ እንደሆነ ተጨባጭ የሆኑ ማስረጃዎች አሉ። ከዛ በተጨማሪ ግን ትልቁ ነገር እዚህ ላይ መታሰብ ያለበት የኢፌዴሪ አየር ኃይል እንደዚህ አይነት ትልቅ ተልእኮዎች በሚሰጡት ሰዓት ተልእኮ ለመፈጸሙ እርግጠኛ ሆኖ መናገር በሚያስችል ደረጃ ክትትል የሚያደርግበት መንገድ አለ። ወደ ሶስት የሚሆኑ የክትትል መንገዶች አሉት። እነዛን ተጠቅሞ በትክክልም የታቀደለት ኢላማ መመታቱን ማረጋገጥ የተቻለበት ሁኔታ አለ። ታዲያ የሚናፈሱትም የተለያዩ እየወጡ የሚገኙት መረጃዎች ይሄ የሽብር ቡድን ከደረሰበት ኪሳራ አንጻር ነው እና ከዚህም በፊት ደግሞ እንደሚታይ የተለያዩ የሀሰት መረጃዎችን በስፋት ሲያሰራጭ የነበረ ቡድን ነው እና አሁን እነዚህ መረጃዎች መውጣታቸው በጣም የሚገርም አይደለም። የሁሉ ጩኸት መሰማቱም የሚገርም አይደለም። ነገር ግን የኢፌዴሪ አየር ኃይል የፈጸመው ተልእኮ ሙሉ በሙሉ የተሰጠውን ኢላማ ማሳካት የቻለበት እንደሆነ ማንሳት እፈልጋለሁ።
መኖሪያ አካባቢዎች ላይ ጥቃት ደርሷል፣ ሰላማዊ ሰዎች ተገለዋል፣ የቆሰሉ ሰዎችም አሉ የሚሉ መረጃዎችን በተመለከተ መስሪያ ቤታችሁ የሚሰጠው ምላሽ ምንድን ነው?
ይሄ የዛሬው አዲስ አይደለም። ከዚህም በፊት በጣም በተደጋጋሚ የተለያዩ ከእውነት ፍጹም የራቁ መረጃዎች ይወጣሉ። እነዚህ መረጃዎች እንግዲህ አንድም ዓለም አቀፉን ማህበረሰብ በተለያዩ የሀሰት መረጃዎች ለማምታታት የሚጠቀሙበት ዘዴ ነው። የሽብር ቡድን ብዙ መንገዶችን እየተጠቀመ በተለያዩ የሀሰት ፕሮፓጋንዳ የሰዎችን እንደዚሁም ደግሞ የዓለም አቀፉን ማህበረሰብ ሀሳብና አጀንዳ ለመግዛት የሚሞክርበትን አጋጣሚ ተመልክተናል። ነገር ግን እዚህ ላይ በጣም አሁንም አጽንኦት መስጠት የምፈልገው የፌዴራል አየር ኃይል እንግዲህ በጣም የቆየ reputation ወይንም ደግሞ የልምድ ያለው፣ በዓለም አቀፍ ደረጃም የሚታወቅ ልምድ ያለው፣ ከግማሽ ምዕተ ዓመት በላይ የቆየ፣ የሀገር ኩራትም መሆን የቻለ፣ በብዙ አጋጣሚዎችም ጭምር ብቃቱን ማስመስከር የቻለ ተቋም ነውና ይህንን የተሰጠውንም ዓላማ በዋነኛነት ለህወሀት ወታደራዊ መሳሪያዎችን የሚጠገንበትና የሚያከማችበትን ቦታ ብቻ ኢላማ አድርጎ ነው የተንቀሳቀሰው። መስፍን ኢንጂነሪንግ ሁለተኛው ክፍል ማለት ነው።
ከመቀሌ ወጣ ብለን ወደ ደቡብ ክልል ስናመራ በደቡብ ክልል አሌ ልዩ ወረዳ አምስት ሰዎች በታጣቂ ተገደሉ። በደቡብ ክልል አሌ ልዩ ወረዳ ታጣቂዎች አምስት ሰዎች መግደላቸውን የዓይን እማኞችና የአካባቢው ፖሊስ ለዶይቼ ቬለ ተናግረዋል። ለጊዜው ማንነታቸው በውል ያልተገለጸ ታጣቂዎች ባለፉት 2 ተከታታይ ቀናት በሶስት ቀበሌዎች ዘልቀው በመግባት ሶስት ሰላማዊ ሰዎች ላይ ጥቃት አድርሶ መግደላቸውን በስፍራው የነበሩ የዓይን እማኞች ገልጸዋል። ሁለቱ ሰዎች ደግሞ እርስ በርስ ተታኩሶ መገዳደላቸውን የተነገረው። በታጣቂዎቹ ጥቃት ግድያ መፈጸሙን ለዶይቼ ቬለ ያረጋገጡት የአሌ ልዩ ወረዳ ፖሊስ ጽሕፈት ቤት ኃላፊዎች በበኩላቸው በድርጊት ፈጻሚዎቹ ላይ በጸጥታ ኃይሎች ክትትል እየተደረገ እንደሚገኝ ገልጸዋል። ሸዋንግዛው ወጋየሁ ከሐዋሳ ተከታዩን ዘገባ ልኮልናል።
የታጠቁ ናቸው የተባሉት ገዳዮች ባለፉት 2 ቀናት ጥቃቱን ያደረሱት በደቡብ ክልል አሌ ልዩ ወረዳ በሚገኙ ሶስት ቀበሌያት ውስጥ ነው። ታጣቂዎቹ በልዩ ወረዳው ቀርቀርቴ፣ ማደሪያና ጊዛባ እንዲሁም ሄጀና በተባሉ ቀበሌያት ከገበያ በመመለስ ላይ የነበሩና በማሳ ስራ ላይ ሆነው ያገኟቸውን አርሶ አደሮች በጥይት ተኩሰው መግደላቸውን የአካባቢው ነዋሪዎች ገልጸዋል። የቀርቀርቴ ቀበሌ ነዋሪ ነኝ ያሉ አንድ አዛውንት እርሳቸው በሚኖሩበትና በአጎራባች ቀበሌያት ሁለት ወንድማማቾችን ጨምሮ አራት ሰዎች በታጣቂዎች ተገድለው አስክሬን ማንሳታቸውን ለዶቼ ቬለ DW ተናግረዋል።
ካሰለ አንድ ሰው ነው የሞተው። ላይ በስፋት በላይ ወደ 12 ኪሎ ሜትር ላይ እዛ ላይ ሁለት ሰው ነው የሞቱት። ወንድማማቾች እዛ ጋር የሞቱ። እየና በኩልም እንደዚህ አንድ ሰው ነው የሞተው። አንድ ላይ አራት ሰው ነው የሞተው። በመሳሪያ ነው፣ በተኩስ ነው የገደሉት። ከዛ በኋላ በልዩ ኃይል ጋር ሄደን ጫካ ውስጥ ነው ሬሳዎችን አስክሬኑን የወሰድነው።
በአሌ ልዩ ወረዳ ታጣቂዎች በነዋሪዎች ላይ ግድያ መፈጸማቸውን የልዩ ወረዳው ፖሊስ ጽሕፈት ቤት የስራ ኃላፊዎች ለዶቼ ቬለ DW አረጋግጠዋል። ታጣቂዎቹ ጥቃቱን ያደረሱት ከአርባ ምንጭ ወደ ጂንካ የሚወስደውን መንገድ በሾክ አጥረው ለመዝጋት ሞክረው በጸጥታ ኃይሎች ክትትል ሲደረግባቸው ሸሽተው ወደ መንደሮቹ ከገቡ በኋላ መሆኑን ኃላፊዎቹ አስታውቀዋል። በቀበሌያቱ ሕይወታቸው ካለፉት አምስት ሰዎች መካከል ሶስቱ በታጣቂዎች የተገደሉ ሲሆን ሁለቱ ግን ሽፍታ መጣብን በሚል እርስ በርስ ተቷኩሰው የተገዳደሉ መሆናቸውን የልዩ ወረዳው ፖሊስ ጽሕፈት ቤት የመረጃ ክፍል ኃላፊ ዋና ሳጅን ኩስዬ ጎይበታ ገልጸዋል።
በአሌ ልዩ ወረዳ ቀርቀርቴ ቀበሌ ላይ ሁለት ሰው ወንድማማቾቹ ማለት ነው። ቅድም የነገርኩልህ በጀዋዳ ቀበሌ አንድ ግለሰብ ታች ካታሌ አካባቢ የተገደለ አለ። ሌላው ደግሞ ሁለቱ እርስ በርስ ነው የተገዳደሉት። ሽፍታዎቹ ናቸው ብለው ራሳቸው እርስ በርስ በሚገናኙበት ቦታ ላይ እርስ በርስ የተገዳደሉት አሉ። አጠቃላይ ወደ አምስት ሰው ነው አሁን ከትላንት የሞተው ወደ አምስት ሰው ነው። ለገዳዮቹ እኛ ያገኘነው ከእነሱ ጋር የነበሩ የተረፉ ሰዎች ጋር ያገኘነው አጥቀው በቃ ሰው ተኩሶ መግደል ነውና ተገናኝቶ ከእነሱ ጋር ያወራ ሰውም የለም። የሞተው ሞተ፣ የተረፈው ግን በቃ ያገኙትን ሰው ነው የሚተኩሱትና በመንስኤያቸው ምን እንደሆነ ከተረፉ ሰዎች ራሱ አላገኘም።
በአሁኑ ወቅት የፌዴራል ፖሊስና የደቡብ ክልል ልዩ ኃይል ወደ ቀበሌያቱ በመግባት አካባቢውን ማረጋጋታቸውን የጠቀሱት የመረጃ ክፍል ኃላፊው ዋና ሳጅን ኩስዬን ድርጊቱን በፈጸሙ ታጣቂዎች ላይ ክትትል እየተደረገ እንደሚገኝም አስረድተዋል። ዶቼ ቬሌ DW በጉዳዩ ላይ ከደቡብ ክልል ሰላምና ጸጥታ ቢሮ ኃላፊዎች ተጨማሪ አስተያየቶችን ለማካተት ያደረገው ሙከራም ኃላፊዎቹ የስልክ ጥሪ ባለመመለሳቸው ሊሳካ አልቻለም።
በደቡብ ክልል የሚገኘው የአሌ ልዩ ወረዳም ከኮንሶ ዞን አጎራባች ቀበሌያት ጋር የነበረው ግጭት ባለፈው ዓመት በባህላዊ እርቅ ከተፈታ በኋላም አካባቢው ለወራት ሰላም ሰፍኖበት መቆየቱ ይታወሳል። አሁን በልዩ ወረዳው በታጣቂዎች ተፈጽሟል የተባለው ግድያም ቀደም ሲል ከነበረው ግጭት ጋር የተያያዘ ይሁን ወይም አይሁን የታወቀ ነገር የለም። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የኢትዮጵያ መንግስት ለማዘጋጀት ያቀደው ሁሉን አካታች ውይይት መቼ እንደሚደረግና እነማን እንደሚሳተፉበት በቅርቡ ይፋ እንደሚደረግ የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴሩ ዛሬ በሰጠው መግለጫ በሀገራዊ ውይይቱ የታጠቁ ኃይሎች ተሳታፊ ስለመሆን አለመሆናቸው ፍኖተ ካርታው በቅርቡ ሲገለጽ የሚታወቅ ይሆናል ብሏል። የሱዳን ወቅታዊ ሁኔታና ከአፍሪካ ህብረት አባልነት መታገድ በህዳሴ ግድብ የሶስትዮሽ ድርድር ላይ የሚፈጥረው ተጽዕኖ ስለመኖር አለመኖሩ የተጠየቁት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ አሁንም ለድርድር ዝግጁ መሆኗንና የህብረቱን ውሳኔ እንደምታከብር ገልጸዋል። ሰለሞን ሙጬ ዝርዝር ዘገባ ልኮልናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንቱ የአውሮፓ ህብረት ኮሚሽን የዓለም አቀፍ ትብብር ኮሚሽን ኃላፊ አዲስ አበባ ማሳለፋቸውን ጠቅሰዋል። ስለ ኢትዮጵያ ወቅታዊ ሁኔታ፣ መንግስት ለሚያስፈልጋቸው ዜጎች እርዳታ ለማድረስ ስለሚያደርገው ጥረት፣ የኢትዮጵያ የፍትህ መስሪያ ቤት ከሌሎች ዓለም አቀፍ ተቋማት ጋር በመሆን በሰብአዊ መብት ጥሰት ላይ ነጻ ገለልተኛ ምርመራ እየተደረገ መሆኑንና በሚቀጥለው ወር ውጤቱ ይፋ እንደሚደረግ በምክትልና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጻ ተደርጎላቸዋል ብለዋል። ህብረቱ በህወሓት በኩል የሚፈጸመውን ጥፋት በዝምታ ማየቱና መንግስት እያደረገ ያለውን ጥረት እንዳላየ ማለፉ ተገቢ አለመሆኑም ተገልጾላቸዋል ብለዋል። ኃላፊዋም የህብረቱን ፍላጎት በዚህ መልኩ መግለጻቸውን አስታውቀዋል።
የአውሮፓ ህብረት አሁንም ያለው ፍላጎት ሁሉን አቀፍ ድርድር፣ ይሄ all inclusive የሚሉት ድርድር እንዲካሄድ ነው አንዱ። ሌላው የሰብአዊ መብት በሚገባ ተደራሽ እንዲሆን ነው። ሶስተኛው የሰብአዊ መብት ጥሰት አሁን በተጀመረ ሁኔታ በገለልተኛና ነጻ አካል ማጣራቱን መቀጠል ያስፈልጋል። እነዚህ ናቸው የእኛ ጉዳዮች፣ ሌላ ጉዳይ የለንም ብለው ነው የጨረሱት።
የሱዳን ወቅታዊ ሁኔታን ተንተርሶ የህዳሴ ግድቡ የሶስትዮሽ ድርድር ሂደት ላይ ሊፈጥር የሚችለው አሉታዊ ጉዳይ ካለ በሚል ተጠይቀው ቃል አቀባዩ ኢትዮጵያ አሁንም ለድርድር ዝግጁ መሆኗን ገልጸዋል። ለአፍሪካ ህብረት ውሳኔም ተገዢ መሆኗንም አስታውሰዋል።
የገዢ ኃይሉ እንትን ሱዳንን እዚህ ጋር መክተቱ አሳዛኝ ነው። So ይሄ በድርድሩ ላይ ምን impact አለው የሚለው እኛ አደራዳሪው የአፍሪካ ህብረት ነው። የምንደራደረው ሶስቱ ሀገሮች ነን። ድርድር ለማካሄድ እንግዲህ ሶስቱ መኖር አለባቸው ነው አይደል? ምክንያቱም ጉዳዩን የሚያነሳው ኃይል ነው የሚደራደረው። አፍሪካ ህብረት አግልሎታል። አፍሪካ ህብረት ካገለለው ከዚህ በኋላ እኛ ድርድር አንሄድም፣ ህዳሴ ግድብ አንጀምርም ምናምን የሚል አይደለም። እኛ ለመደራደር ዛሬም ዝግጁ ነን። ነገር ግን አደራዳሪ ወገን proposal ይዞ ይመጣል ብለን ተስፋ እናደርጋለን። እስካሁን የኮንጎ foreign ሚኒስትሩ እዚህ መጥተው ካርቱም ሄደው ካይሮም ሄደው ከሚመለከታቸው ወገኖች ጋር የድርድሩን መቼ እንጀምር፣ እንዴት እንጀምር፣ አጀንዳው ምን ይሁን በሚል ነገር ላይ ሲነጋገሩ ነበር የቆዩት። Hopefully አሁንም እነሱን ነው የምንጠብቀው። እኛ እንግዲህ አፍሪካ ህብረት የወሰደውን measure ደግሞ እናከብራለን። ምክንያቱም አፍሪካ ህብረት ድርጅታችን ነው። መስራችም አባልም ሆነን የካፒታሉም ሆነን እያገለገልን ስላለን ከኛ ቀድሞ የአፍሪካ ህብረትን ውሳኔ የሚያከብር ሌላ ሀገር ሊኖር አይገባም። ስለዚህ ድርድሩ በአፍሪካ ከሱዳን expel መደረግ ጋር የተያያዘና ድርድሩ አይሆንም ከተባለ የሚቆይ ከሆነ እኛ ምን እናደርጋለን?
የአሜሪካ የህግ መወሰኛ ምክር ቤት የውጭ ፖሊሲ ኮሚቴ ስለ ኢትዮጵያ ከሰሞኑ ያወጣው መግለጫ የህወሓትን ጥፋት በግልጽ አስቀምጧል ብለዋል ቃል አቀባይ ዲና። በሂደት የችግሩ ፈጣሪና ተጠያቂው ህወሓት ነው ይላሉ ብለው እንደሚጠብቁም ተናግረዋል። በሌላ በኩል አሁን አሜሪካ በኢትዮጵያ ላይ ማዕቀብ ለመጣል ምንም ምክንያት የላትም በማለት የማዕቀብ ስጋት ይኖር ይሆን ለሚለው ጥያቄ ምላሽ ሰጥተዋል። የአፍሪካ ቀንድ ልዩ መልእክተኛ ሆነው በአፍሪካ ህብረት የተሾሙት ኦሉሴጉን ኦባሳንጆ ጥሩ ስራ ይሰራሉ ብሎ መንግስት አመኔታ እንዳለውና ከሚመለከታቸው ጋር እየተነጋገሩ እንደሚገኙም በቅርቡም አዲስ ሰነድ ይፋ እንደሚያደርጉ ተናግረዋል። መንግስት ስለወጠነው ሁሉን አካታች ውይይትም ተከታዩም ብለዋል።
አሁን አዲሱ መንግስት roadmap ኡን እየሰራ ነው። ፍኖተ ካርታ obvious አይደለም፣ ግልጽ አይደለም። በአጭር ጊዜ ውስጥ ምናልባት hopefully እዚህ የምናገርበት ይሆናል። በአጭር ጊዜ ውስጥ ከታጠቁት ጋር ነው ካልታጠቁት ጋር ነው ማንን ይጠቀልላል የሚለው ነገር፣ እነማን ናቸው እዚህ ውስጥ የሚገቡት፣ መቼ ነው የሚጀመረው፣ condition ኑ ምንድን ነው፣ ካስፈላጊ ከሆነ ይህንን ያወጣል። እኔ በአጭር ጊዜ ውስጥ እናገኛለን ብዬ ተስፋ አደርጋለሁ።
ቃል አቀባዩ የቱርክ ፕሬዝዳንት ወደ ኢትዮጵያ ይመጣሉ ይባላል፣ ምን ያህል እውነት ነው? ከመጡስ በምን ጉዳይ በሚል ተጠይቀው ይፋዊ መረጃ የለንም፣ እንደ ወዳጅ ግን ሊመጡ ይችላሉ የሚል ምላሽ ሰጥተዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
የአማራ ብድርና ቁጠባ ተቋም አብቁተ በአማራ ክልል እየተካሄደ ባለው ጦርነት ምክንያት ከ6 ቢሊዮን ብር በላይ ኪሳራ እንዳጋጠመው አስታወቀም። ከ60 ሺህ በላይ የተቋሙ የብድርና ቁጠባ ደንበኞችም ለከፍተኛ የኢኮኖሚ ቀውስና መፈናቀል መዳረጋቸውን ገልጿል። ከቀያቸው ተፈናቅለው በደሴ ከተማ የተጠለሉ አንድ የተቋሙ ደንበኛ በተለያዩ ስራዎች ተሰማርተው የነበረ ቢሆንም አሁን በተፈጠረው ወቅታዊ ሁኔታ መና መቅረታቸውን ተናግረዋል። አለምነው መኮንን ከባህር ዳር ዝርዝር ዘገባ ልኮልናል።
የአማራ ብድርና ቁጠባ ተቋም ዋና ስራ አስፈጻሚ አቶ መኮንን የለምወሰን በጽህፈት ቤታቸው ለዶይቼ ቬለ በሰጡት መግለጫ የህወሓት ኃይሎች በወረራ ይዘዋቸው በነበሩ አካባቢዎች የሚገኙ ጽህፈት ቤቶችን በከፍተኛ ሁኔታ ዘርፈዋል፣ ንብረትም አውድመዋል።
ይሄ ነውጠኛ እና አሸባሪ ኃይል በገባባቸው ቦታዎች በሙሉ ዝርፊያ ተካሂዶብናል። የመጀመሪያው ካዝና ውስጥ ያለ ገንዘብ ይዘርፋሉ። ያው ሂደቱን እየተከታተልን ሰፋ ያለ ገንዘባችንን ለማሸሽ ሞክረናል። ግን ደግሞ አገልግሎቱ እንዳይቋረጥ ደግሞ የተወሰነ ገንዘብ ጥለህ ስለምትወጣ እዛ የቀረውን ገንዘብ ወስደዋል። በሁሉም ካዝናዎቻችን በደረሱባቸው ቅርንጫፍ ጽሕፈት ቤቶች፣ ወረዳዎች፣ ዞኖች ካዝና ውስጥ ያሉ ገንዘባችን ሳንቲም ሳያስቀሩ ዘርፈዋል። ካዝናዎቹን ዳግም ለአገልግሎት በማይመቹበት ሁኔታ ሰባብረዋቸዋል፣ አውድመዋቸዋል።
አሁን ነጻ በሆኑ ከ90 በላይ በሚገኙ ጽህፈት ቤቶች ላይ በተደረገ የዳሰሳ ጥናት መሰረት ከ1 ቢሊዮን ብር በላይ የሚገመት ንብረት መዘረፉን አቶ መኮንን ገልጸዋል።
ወንበር፣ ጠረጴዛ፣ ጄኔሬተር፣ ሞተር እነዚህም በሙሉ ዘርፎ አጓጉዘዋል። ከ90 ጽሕፈት ቤቶች በላይ በሚቆጠሩ የማጎሳቆል፣ በር መስበር፣ መስኮት የመስበር፣ ግድግዳ የማፍረስ፣ ዳግም ለስራ በማይመችበት ሁኔታ አጎሳቁሎ የመሄድ ነገር በስፋት ተስተውሏል። ስለዚህ እነዚህን ሁሉ ጠግኖ እንደገና የመጠቀም ሁኔታ ቀላል ወጪ የሚያስፈልገው አይደለም። በቁሳቁስና በ fixed asset እና በአላቂ ዕቃ የተመዘበረው 1 ቢሊዮን ብር የሚጠጋ ገንዘብ ለስራ ምቹ ሆነው ወደ አገልግሎት እንዲገባ ለማድረግ ይህን ያህል ገንዘብ እንደሚጠይቀን አይተናል።
ተቋሙ በጦርነት ቀጠና የሚገኙና በጦርነቱ የተፈናቀሉ ከ60 ሺህ በላይ ደንበኞች